ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ልጅ ላልያዘው በንግስናው አጋር ለሌለውና ለእርሱም ከውርደት ረዳት ለሌለው አላህ ምስጋና ይገባው። ማክበርንም አክብረው። ከአላህ በቀር በእውነት የሚገዙት የለም፣ ብቸኛና አጋር የለውም ብዬ መሰክራለሁ። ሁሉንም ነገር የፈጠረና በትክክል የሚያዘጋጀው ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ። አስጠንቃቂና በሳሪ በፍቃዱ ወደ አላህ ተጣሪና አብሪ ብርሃን አድርጎ ልኳቸዋል። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ትክክለኛንም ንግግር ተናገሩ። ስራዎቻችሁን ያስተካክልላችኋል፣ ኃጢአቶቻችሁንም ይምርላችኋል። አላህና መልእክተኛውን የሚታዘዝ ሰው በእርግጥ ታላቅ ዕድልን አገኘ። እናንተ አማኞች ሆይ አላህ በደልን በራሱ ላይ እርም እንዳደረገው ሁሉ በእናንተ መካከልም እርም አድርጓል። የበደሎች ሁሉ ዘግናኝ በደል ማለት ሰው ራሱን ነፍሱን መበደሉ ነው። በበደል ይለውሳታል፣ ንጹሕ አያደርጋትም። በዚህ ላይ ደግሞ በተከበሩ ቦታዎችና በተከበሩ ጊዜያቶች ሲሆን በደሉ በጣም ይገናል። የተከበሩ ወራቶችን አላህ ደረጃቸውን ከፍ አድርጓል። አላህ እንዲህ አለ፣ የወሮች ቁጥር አላህ ዘንድ በአላህ መጽሐፍ ውስጥ ሰማያትና ምድር በፈጠረበት ቀን 12 ናቸው። ከነሱ አራቱ የተከበሩ ናቸው። ይህ ቀጥተኛው ሃይማኖት ነው። በእነሱ ውስጥም ነፍሶቻችሁን አትበድሉ። ታላቁ አምላካችን አላህ ሱብሓነሁ ወተዓላ የተከበረችውን ሀገርና የተከበረውን መስጂድ አስመልክቶ እንዲህ አለ፣ በመካ ውስጥ ከትክክለኛው መንገድ ማፈንገጥንና በደልን የሚፈልግ ሰው ከአሳማሚዋ ቅጣት እናቀምሰዋለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመዲናን ክብር አስመልክተው በመዲና ውስጥ በዲን ላይ አዲስ ፈጠራ የፈጠረ ወንጀል የሰራ ወይም አዲስ ፈጠራ የፈጠረን ወንጀለኛ ያስጠጋ የአላህ የመላእክቶችና የሰዎች አጠቃላይ እርግማን ይሁንበት ብለዋል። በመቀጠልም እንዲህ አሉ፣ የውመል ቂያማ ከዚህ ወንጀል ሊያስምራቸው የሚችል ተውበትንም ትርፍ ስራዎችንም ግዴታዎችንም አይቀበላቸውም። ጌታችሁ በነቢያችሁ አንደበት ይህንን ወር ወደ ራሱ አስጠግቶታል። በዚህ ወር ውስጥ ለጾም አነሳስቷችኋል። ጾሙን ከሌሊት ሶላት ጋር አቆራኝቶታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን ብለዋል። ከረመዳን ጾም በኋላ በላጩ ጾም የተከበረው የአላህ ወር ሸህሩላሂል ሙሐረም ውስጥ የሚጾም ጾም ነው። ከግዴታ ሶላቶቹ በኋላ በላጩ ሶላት ደግሞ የሌሊት ሶላት ነው። ይህ ወር ወደ አላህ መጠጋቱ ክብሩንና ዝናውን ይጠቁማል። ምክንያቱም አላህ ወደ ራሱ የሚያስጠጋቸው ስማቸውን ከስሙ ጋር የሚያቆራኛቸው ልዩ የሆኑ ፍጡራኖቹን ነው። ለዚህም ነው ስሙን ወደ እሱ ስም ባስጠጋው ወር ውስጥ ሸህሩላሂል ሙሐረም ወደ እሱ ባስጠጋው ተወዳጅ ስራ ጾም ጋር በማዛመድ ጋበዘን። በሐዲሰል ቁድስ አላህ እንዲህ አለ፣ የአደም ልጅ ስራ ሁሉ ለራሱ ነው፣ ጾም ሲቀር። ጾም ለእኔ ነው፣ እኔ ነኝ ያለ ገደብ ምንዳውን የምሰጠው። ምክንያቱም ስሜቱን፣ ምግቡን፣ መጠጡን ለእኔ ሲል ስለተወ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡ ኡማማን እንዲህ በማለት መክረውታል። ጾምን አደራ፣ እሱ በአጅር አቻ አይገኝለትምና ከእሳት መከላከያ ጋሻ ነው። ጋሻ ከግድያ እንደምትከላከልበት ሁሉ ላላየው አገር ላላየው ሩቅ ቀጠሮ ሲል ነፍሱን ላስራባት ላስጠማትና የሰፈረችበትን ስሜት የተወ እንኳን ደስ ያለው ደስታ ይጠብቀዋል። ምግቦቿ ዘውታሪ ጥላዎቿ ዘውታሪ ለሆነችው ሀገር ብሎ የምታልቅ አገር ቤት ውስጥ ያለን የሚያልቅ ምግብ የተወ እንኳን ደስ ያለው እንኳን ደስ ያለ። ዱንያ ሁሏም የሙተቆች አላህን ፈሪዎች የጾም ጊዜ ናት። የማፍጠሪያ ጊዜያቸው ጌታቸውን በሚገናኙበት ጊዜ ነው። አብዛኛው የመጾሚያ ቀን አልፏል። የመገናኛው ጊዜ ቀርቧል። ሰውነት ከምግብ በቀለለ ጊዜ ወደ ኢባዳ ለመቆም ይቀለዋል። የሌሊት ሶላት ከቀን ሶላት ያለው ብልጫ የድብቅ ሰደቃ በግልጽ ከሚሰጠው እንዳለው ብልጫ ነው። ምክንያቱም ለመደበቅ የተመቸች ለኢኽላስ የቀረበች እንቅልፍን አሸንፎ ወደ ሶላት ለመቆም ለነፍስ የከበደች ስለሆነች ነው። በላጭ ስራ ማለት ነፍስ የተገደደችበት የተታገለችበት ነው። በሌሊት የሚነበብ ቁርአን ለማስተንተን በጣም ቅርብ ነው። ባተል የሚያደርጉ ነገሮች ስለሚቋረጡና ልብ ንቁ በመሆኑ ነው። በምላስ ላይ የሚፈሰው ከአእምሮ ጋር ለመዋሃድና ለማስተንተን ስለሚያግዝ። አላህ እንዲህ አለ፣ አንተ ተከናናቢ ሆይ ሌሊቱን ሁሉ ጥቂት ሲቀር ስገድ፣ ግማሹን ቁም ወይም ከሱ ጥቂትን ቀንስ ወይንም ጨምርበት። ቁርአንንም በዝግታ ማንበብን አንብብ። እኛ ባንተ ላይ ከባድ ቃልን እንጥላለን። የሌሊት መነሳት እርሷ ህዋሳትንና ልብን ለማስማማት በጣም ብርቱ ናት፣ ለማንበብም ትክክለኛ ናት።
ለአንተ በቀን ውስጥ ረጅም መዘዋወር አለልህ። የጌታህንም ስም አውሳ፣ ወደ እርሱም መቋረጥን ተቋረጥ። በሌሊቱ መጨረሻ ላይ አላህ ይወርዳል። የእስቲግፋር መናገሻ ናት። የሰማይ በሮች የሚከፈቱበትና ዱዓ ተቀባይነት የሚያገኝበት ጊዜ ነው። የጥያቄዎች ጉዳይ ለዓለማት ጌታ የሚቀርብበት ሰዓት፣ ሰሪዎች ስራቸውን በውስጡ የሚደብቁበት ጊዜ፣ ምንዳቸውን ለነሱ እሱ ዘንድ ይደብቅላቸዋል። አላህ እንዲህ አለ፣ ጎኖቻቸው ከመተኛ ቦታዎቻቸው ይራራቃሉ። ጌታቸውን የፈሩና የከጀሉ ሆነው ይለምናሉ፣ ከሰጠናቸው ጸጋም ይለግሳሉ። ነፍስ ስትሰራ በነበረው መልካም ስራ ምክንያት የምትመነዳውንና ከአይን ማረፊያ የተደበቀላትን ነገር አታውቅም። በትክክል የፍራቻ ባለቤቶች የእውቀት ባለቤቶች ናቸው። እሱ የመጨረሻይቱን ዓለም ቅጣት የሚፈራ የጌታውን ችሮታ የሚከጅል ሲሆን በሌሊት ሰዓቶች ሰጋጅና ቋሚ ሆኖ ለጌታው የሚገዛ ሰው እንደ ተስፋ ቢሱ ከሃዲ ነውን? እነዚያ የሚያውቁት ከነዚያ ከማያውቁት ይስተካከላሉን? የሚገነዘቡት ባለ አእምሮ ባለቤቶች ናቸው በላቸው። በሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሌሊት ሶላት አደራ፣ ከእናንተ በስተፊት የነበሩት ደጋግ ሰዎች መለያ ባህላቸው የሌሊት ሰላት ወደ አላህ መቃረቢያ፣ የወንጀል ማሳበሻ፣ ከአካል በሽታን ማባረሪያ ናት። አብደላህ ብን ሰላም ረዲየላሁ አንሁ መጀመሪያ ከነቢዩ ሰለላሁ ዐለይሂ ወሰለም ከሰማቸው ነገሮች መዲና ሲገቡ እናንተ ሰዎች ሆይ ምግብ አብሉ፣ ሰላምታን አብዙ፣ አሰራጩ፣ ዝምድናን ቀጥሉ፣ ሰዎች ሲተኙ በሌሊት ተነስታችሁ ስገዱ፣ ጀነትን በሰላም ትገባላችሁ ብለዋል። እናንተ አማኞች ሆይ ሙሐረም 10ኛው ቀን የውሙ ዓሹራ ታላቅ የሆነ ዝና አለው፣ ቀደምት የሆነ ክብር አለው። ይህንን ቀን መጾም በነቢያቶች መካከል የታወቀ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ቀን ለመጾም የነበራቸው ጉጉትና ዝግጅት ከማንኛውም ጊዜ የበለጠ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መዲና በገቡ ጊዜ ሙሳና ህዝቦቹ ነፃ ስለወጡ፣ ፈርዖንና ተከታዮቹ ስለጠፉ ሙሳ አላህን ለማመስገን ይጾሙት ነበረ፣ አይሁዶችም ይጾሙት ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኛ ከእናንተ የበለጠ ለሙሳ ተገቢዎችና ቀዳሚ ነን አሏቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጾሙት፣ እንዲጾምም አዘዙት። ስለ ጾሙ አጅር በተመለከተ አንድ ሰው ጠየቃቸው። ያለፈውን ዓመት ወንጀል ያሰርዛል ብዬ በአላህ ላይ አስባለሁ አሉ። ከዛም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሚቀጥለው ዓመት አላህ ካደረሰኝ ዘጠነኛውን እጾማለሁ አሉ። አይሁዶችን ለመቃረን 10ኛውን ብቻ የጾመ ወይም ዘጠነኛውና 10ኛውን የጾመ ወይም 10ኛውን 11ኛውን የጾመ ሁሉም ጥሩና ትክክል ነው። ኢማሙ አሕመድ ረሒመሁላህ በመንገድም ጭምር መጾም እንዳለበት አስቀምጠዋል። መንገደኛ የሆነ ሰው እንዳያልፈው በሌላ ጊዜ ስለማይጾም ወይም ቀዳ ስለሌለው ማለት ነው። ለእኔም ለእናንተም በታላቁ ቁርአን ይባርክልን፣ በነቢዩ ፈለግና መመሪያ ላይ ይባርክልን። ይህን ንግግሬን አልኩኝ። ለእኔም ለእናንተም አላህ ይቅርታ እንዲያደርግልን እማጸናለሁ። ይቅርታ ለምኑት፣ እሱ አዛኝና መሐሪ የሆነ ጌታ ነውና።